አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ ያለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬም በአንድ አዲስ ቪዲዮ መጥቼላችኋለሁ ማለት ነው። ያው የብዙዎቻችሁ ጥያቄ ስለሆነ ቀጨብ አድርጌ ልመልስላችሁ ብያለሁኝ ማለት ነው። ብዙዎቻችሁ እንግዲህ ፋሲካ ቤት ሄዳ ነው። ፋሲካ ምን ሆና ነው? ከፋሲካ ጋር ፋሲካ ለምንድነው ከመስመር የጠፋችሁ? ፋሲካ ለምንድነው ከሚዲያ የጠፋችሁ እያላችሁ በ comment እየጠየቃችሁኝ ነው። ስልክ ቀጥታ ደውላችሁ እየጠየቃችሁኝ ነው እና ደግሞ በዋትሳፕም እንደዛው እየጠየቃችሁኝ ነው ማለት ነው። እና በተለይ ደግሞ ናስር ማታ አንድ ቪዲዮ ለቆ ስለነበረ በዛ ጉዳይም ብዙ ልጆች እያወራችሁኝ ነው ማለት ነው። እና ሀይቃ ማታ ናስር የተናገረ ነገር ምንድን ነው የሚለው እስኪ እናንተ ቪዲዮን መለስ ብላችሁ ልብ ብላችሁ በደንብ አድርጋችሁ አዳምጡት። ምንድን ነው ያለ የሚለው ነገር ማለት ነው። ከዛ በደንብ አድርጎ ይገባችኋል። እኔ እንኳን ሳልተነትን፣ እኔ እንኳን እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ ሳላብራራላችሁ ምን ሊል እንደፈለገ ያው እዛ ቪዲዮ ላይ ትረዱታላችሁ ማለት ነው። የከፋ ነገር እንዳሌለ። መቀጠል ደግሞ ያው ፋሲካ ቱብ ለምንድን ነው የጠፋችሁ በሚለው ኢንሻአላህ ሁላችሁም ዱአ አድርጉላት። ያው የብዙ ሰው ዱአ ወይም ደግሞ ዳወተል ጋይብ ሙስተጃብ ይባላል አይደል? እና ኢንሻአላህ ሁላችሁም ዱአ አድርጉላት። ያው ሰሞኑን ነግራችኋለች ትንሽ ነገር እናቷ ታማባት እንደነበረ፣ እናቷ ደግሞ አላህ አፊያ ያድርጉላታል። አሁን ደግሞ ትንሽ አባቷ ታሞባታል እና ሁላችሁም ዱአ አድርጉላት። ስልክም የማታነሳላችሁ ብዙ ልጆች ለምንድን ነው ስልክ የማታነሳ ምናምን እያላችሁ ነው። ምናልባት ገጠር ስለሆነች ይሆናል ስልክ የማታነሳላችሁ፣ ወደ ገጠር ስለሄደች። ወደ ከተማ ከመጣች ደግሞ ኢንሻአላህ ስልክ ታነሳላችኋለች ማለት ነው። እንግዲህ ለእኔም እያነሳችልኝ አይደለም እላችኋለሁ ውድ ቤተሰቦቼ። በመቀጠል ግን የመጣሁት ከአንድ ቀን በፊት ማለት ነው፣ ከትናንት ወዲያ ማለት ነው፣ አንድ ቪዲዮ ለቅቄ ነበር ስለ ማማ ጨቤና ስለ አባባ ጨቤ ማለት ነው፣ ስለ ኢክሩና ባለቤቷ አንድ ቪዲዮ ለቅቄ ነበረ። በዛ ቪዲዮ አንዳንድ ልጆች comment ሰጥታችሁኛልና እስኪ ለዛ comment ምላሽ ልስጣችሁ ማለት ነው። እሱም ምንድነው፣ እኔ ድራማ ስሪ ብዬ አይደለም እያልኳት ያለሁት፣ ግን ለምሳሌ ድራማ ቢሆንስ ነው ያልኩት። ለምሳሌ ድራማ ቢሆን እንኳን በእሷ አልተጀመረም ነው ያልኩት። ገብቷችኋል አይደል? ድራማ ትስራ ወይም ደግሞ ድራማ ደጋፊ ነኝ ማለት ሳይሆን ድራማ ብትሰራስ በእሷ ተጀምሯል ወይ? አሁን ድራማ ብትሰራስ በእሷ ተጀምሯል ወይ ማለትና ድራማ ትስራ ማለት እንግዲህ ልዩነት አላቸው አይደል? እስኪ እናንተ ተንተን አድርጋችሁ አስቡትና ማለት ነው። ሲቀጥል ደግሞ እንግዲህ ድራማን ብትሰራ የምትጎዳው እሷ ነች። ድራማን ባትሰራ የምታተርፈው እሷ ነች አይደል? እንጂ እኛ አይደለንም። እዚህ ጋር እኛ ምንም ያገባን ነገር የለም። እኛ ተመልካቾች ነን፣ እንደ ተመልካች ነው የምንመለከተው። ግን እኔ ደግሞ ድራማ ቢሆንስ በእሷ ተጀምሯል ወይ፣ ለምን እንደዚህ እንትን ትላለህ ምናምን ነገር ብዬ በተናገርኩት በቃ ብዙዎቻችሁ እንትን ብላችኋል። አንዷ ጭራሽ አይ ማን በቃ እኔ subscribe አነሳለሁ ብላኛለች ማለት ነው። እና ውድ ቤተሰቦቼ እኔ ለማለት የፈለግኩት እንግዲህ ያው አብራራውላችሁ ማለት ነው። በእሷ አልተጀመረም ነው ያልኩት። እውነት ደግሞ እናውራ ከተባለ አብዛኛው ተመልካች አብዛኛው ሰው ያለው የት ነው ብለን ደግሞ መለስ ብለን ብናይ ለምን እንወሻሻለን? ድራማ ቦታ ነው ተመልካች ያለው፣ ድራማ የሚሰራበት ቦታ ነው ተመልካች ያለው፣ fake ነገር የሚሰራበት ቦታ ነው እንጂ አሁን መሻይኮቻችን ጋር ብንሄድ አለ እይታ የለም። የመሻይኮቻችን እይታ ዜሮ ነው። ለምን እንወሻሻለን? መሻይኮቻችን እኮ አሉ፣ አልሐምዱሊላህ ሙሀደራ አለ። ግን እንደዛ አይነት ቦታ ላይ እይታ እኔም እናንተም እናውቃለን ወይ 1000 ወይ 2000 በቃ ግፋ ቢል ወይ እስከ 5000 ቢኖር ነው እይታ፣ ከዛ የበለጠ የለም። ግን ድራማ የሚሰሩትስ ያልሆነ የሆነ ነገር አሉባልታ የሚሰሩትስ ስንት ነው እይታቸው? በ100,000፣ በ200,000፣ በ300,000 ነው እይታቸው አይደል? ለምን እንወሻሻለን ማለት ነው። እውነቱን እናውራ ከተባለ አንድ ሰው ግን ጥሩም ሰራ ለራሱ ነው፣ መጥፎም ሰራ ለራሱ ነው። እሱ ነው የሚጠየቅበት።
መጥፎም ነገር ቢሰራ የሚጠየቅበት ራሱ ነው። ጥሩም ነገር ቢሰራ የሚጠየቅበት ራሱ ነው። የሚያተርፍበት የሚጠቀምበት ራሱ ነው። ሌላ ሰው ምንም የሚያገባው ነገር የለም በዚህ ነገር ላይ ማለት ነው። ግን ደግሞ እኛ ደግሞ ተመልካች እንደ ተመልካች ደግሞ ከተባለ አዎ ተመልካቾች እኛ በምናየው ነገር ተጠያቂ ነን። እውነቱን እናውራ ከተባለ ማለት ነው። አንወሻሽና ተመልካቾች በምናየው ነገር ተጠያቂ ነን። እኔ አንድ የቡታጅራ YouTuber ያለኝ ነገር ልንገራችሁ። በቃ ዛሬ ለመናገር ወሰንኩኝ ማለት ነው። ለምንድን ነው እንደዚህ አይነት ነገር ማለት እኔ አውቃለሁኝ ያለው ነገር ምን ምን አይነት ነገር እንዳለና ለምን እንደዚህ አይነት ነገር ታደርጋላችሁ ምናምን ብዬ ስል ማለት ነው። እኛ እኮ ወደን አይደለም ይሄ ነገር የምናደርገው፣ ለተመልካች ስንል ነው። ይህ ነገር እንድናደርግም የሚገፋፋን ተመልካች ነው። ይህ ነገር እንድናደርግም የሚያነሳሳን ተመልካች ነው። ምክንያቱም እኛ እንደ አጋጣሚ እንኳን በሆነ አጋጣሚ ከአንድ ሴት ልጅ ጋር ቪዲዮ ብንሰራ ወይም የሆነ ነገር ብንሰራ ከዛ በኋላ ተጋቡ የሚለን commentator ይበዛል፣ አብራችሁ ሁኑ የሚለን commentator ይበዛል። እና በቃ እኛ ደግሞ የ audience ኡ ፍላጎት አይተን በ audience ኡ ፍላጎት መሰረት ነው የምንሰራው። ገብታችኋል? በ audience ኡ ፍላጎት መሰረት ነው የምንሰራው። የሚሰራው ነገር fake ም ይሁን ድራማም ይሁን ምንም ይሁን ምንም ይሁን ያው ለተመልካች ተብሎ ነው የሚሰራው። ተመልካች የሚወደው ነገር ምንድን ነው? እናንተ የምታጋቡም እናንተ ናችሁ፣ የምታፋቱም እናንተ ናችሁ። ማፋታቱ ይቅርና ያው ብዙ ጊዜ ተጋቡ ስለሆነ የምትሉት comment ላይ የምታጋቡት እናንተ ናችሁ ማለት ነው። እና አብራችሁ ስሩ፣ አብራችሁ እንደዚህ ሁኑ፣ አብራችሁ እንደዚህ ሆነ ስትሉ ያ ሰው ደግሞ ከዛ ሰው ጋር ይቀጥላል ማለት ነው። አውቆ በቃ ባይወዳትም ወድጃታለሁ ብሎ፣ ባያፈቅራትም አፍቅሬያታለሁ ብሎ፣ የእሱ ባትሆንም የኔ ነች ብሎ እውነታው ይተዋወቃሉ ሁለታቸው፣ ሁለት አባት የሚሰራው አባቱ ማለት ነው። እና እየተዋወቁ ይቀጥላሉ ማለት ነው፣ በዛ ድራማ ማለት ነው። አለቀ። ያ ደግሞ ለማን ነው? ለእናንተ ተመልካች። ተመልካች እንደዚህ አይነት ነገር ስለሚፈልግ፣ እንደዚህ አይነት ቦታ ላይ ተመልካች ስለሚገኝ፣ በቃ ተመልካች እንደዚህ አይነት ነገር ስለሚወድ እነሱም ደግሞ ያው አንድ ሰው በነገራችን ላይ ያው ቪዲዮ መስራት ቀላል አይደለም፣ እውነቱን እናውራ ከተባለ ማለት ነው። ድራማም ቢሆን ያው idea ማምጣቱ ቀላል አይደለም። ለፍቶ ሰርቶ edit ማድረጉ በራሱ ቀላል ነገር አይደለም። Edit አድርጎ ቪዲዮ ከጫነ በኋላ በዛ ቪዲዮ ደግሞ የሆነ ነገር አገኝበታለሁ ብሎ ነው የሚለቀው አይደል? ስለዚህ እናንተው መንገዱ ትላችሁ idea ትሰጧቸዋላችሁ። እናንተ በሰጣችሁት idea መሰረት የምትፈልጉት አይነት ድራማ ተሰርቶ ይቀርብላችኋል። እናንተ ደግሞ ያ ነገር የምትፈልጉት ነገር ስለሆነ በደንብ አድርጋችሁ ኩርኩማችሁ አይታችሁ ጨርሳችሁ የሚሳደበውም ተሳድቦ ደስ ያለውም ደስ ብሎት ይወጣል ማለት ነው። እና ሰው ያለው የት ነው ቢባል እንደዚህ አይነት ቦታ ላይ ነው፣ ስለ እውነቱ ከተባለ ማለት ነው። እንግዲህ ይህን ሁሉ እንኳን አወራለሁ አላልኩኝም ነበረ። ያው በአንዳንድ comment ኦች የተነሳ ነው ማለት ነው። ትስራ ነው ወይ የምትይው ምናምን ምናምን። እኔ ትስራ የሚል ነገር አላልኩም። ብትሰራ እንኳን በሷ ተጀምሯል ወይ ነው ያልኩት አይደል? ብትሰራ እንኳን በሷ ተጀምሯል ወይ ነው ያልኩት። እና ተመልካች ደግሞ የሚፈልገው እንደዚህ አይነት ነገር ነው። ሲጀመር ድራማ ነው የሚፈልገው። በቃ አብዛኛው ተመልካች ድራማ እንዲሰራለት፣ ድራማ እንዲቀርብለት ነው የሚፈልገው። እና እንግዲህ የምትፈልጉትን ያው ሁሉም YouTuber እየሰራ ነው። ሁሉም YouTuber ዛሬ ማንም በትክክለኛ ህይወቱ የሚመጣ አዎ እኔ ትክክል ባልና ሚስት ሆኖ ወይም ደግሞ ትክክል የቤቱን react የሚያሳይ አሉ በስንት አንዶቹ። ግን አብዛኛው ደግሞ ድራማ ነው፣ fake ነው። ሁላችንም የምናውቀው ነገር ነው ማለት ነው። ለምን እንወሻሻለን? እና ውድ ቤተሰቦቼ ይሄ ነው የምላችሁ። ቢኒ ደግሞ ያው እንግዲህ ቢኒና ይክሩ ተፋተዋል። በእርግጥ መፋታታቸው ደስ ባይለኝም ማለት ወላሂ አንድ ባልና ሚስት ተጋብተው በተለይ ደግሞ ልጅ ወልዶ መፋታት ማለት ምን ያክል ልብ እንደሚሰብር በጣም ልብ ሰባሪ ነው። መፋታት ነበረባቸው ብዬ አልልም። ያው እንደምንም እንትን ብለው ቢያንስ እንኳን ልጆቻቸው ሁለት ሶስት ተደርገው በአንድ አባትና እናት ተወልደው ቢያድጉ ደስ ይል ነበረ። ግን ደግሞ አላህ አልቀደርላቸውም። ያው አላህ በቃ የእነሱ ህይወት እስከዚህ ጋር ድረስ ነበር ማለት ነው። እንግዲህ ያው አላህ ስላላለው ተለያይተዋል። እንግዲህ እሱም በሶስት ፈትቼሻለሁ ብሏታል። በሶስት ደግሞ ከፈታት ያው መመለስም አይችልም። በእርግጥ አላህንም መላይካዎችንም የሚያስከፋ የሚያስቆጣ ነገር ነው የእነሱ ፍቺ ማለት ነው። ምክንያቱም ሐዲስ ላይ እንደሰማችሁት ከሆነ አላህ ሱብሓነሁ ወተዓላ አንድ ነገር የሚያስደስተውም የሚያስከፋውም አንድ ነገር ምንድን ነው ተብለው ረሱል ሰለላሁ ዐለይሂ ወሰለም ሲጠየቁ ጋብቻና ፍች ብለዋል። ያው የሚያስከፋው ፍች ሲሆን የሚያስደስተው ደግሞ ጋብቻ ነው። መላይካዎችም እንደዛው እና በቃ በጣም ያሳዝናል። ግን ደግሞ አላህ ለአንተም የተሻለ ህይወት ይስጥህ፣ ለአንቺም የተሻለ ህይወት ይስጥሽ። አንተ ደግሞ ጠንከር በል፣ በርታ በል። ሚዲያ ላይ የምትለቀው ነገር፣ የምትጽፈው ነገር፣ ስለ ሚስትህ የምታወራው ነገር ይሄ ለአንተ ለወደፊት ህይወትህ ጠባሳ ነው የሚያሳድርብክ። ሀቂቃ ማለት ነው። ለወደፊት ህይወትህ ጠባሳ ነው የሚያሳድርብክ። እንደ እህት ልንገርህና ማለት ነው። Comment ላይ በየ comment ኡ እየሄድክ የምጽፈው ነገር ለአንተ ህይወት ጥሩ አይደለም፣ ለነገ ህይወትህ ማለት ነው። ምክንያቱም ነገ የምታገባት ሴት ልጅ እንኳን፣ ወንድ ልጅ ልክና ሳታገባ አትኖርም፣ መግባት አይቀርም። ነገ የምታገባት ሴት ልጅ እንኳን የዛሬ history ህን ታያለች ማለት ነው። ሚዲያ ላይ እንጃ ሚዲያ ማትጠቀም ከሆነች እንጂ ሚዲያ ላይ ገብታ ምን አይነት ህይወት እንደነበረ፣ ምን አይነት ነገር እያሳለፍክ እንደነበረ ታያለች። እና ያንን እያየች ደግሞ ሴት ልጅ ሆና በሴት ልጅ ላይ ፈርዳ እንትን ምትል አትኖርም። እና የምትጽፈውም ነገር ሆነ የምትሰራውን ቪዲዮ ብትጠነቀቅ፣ በቃ ዛሬ አንተ የምትሰራው ማንኛውም ነገር ለነገ ህይወትክ እንትን ነው፣ ኃላፊትና የሚወስድ ነገር ነው። እና ያው ማንኛውም የምትለቀው ነገር ተጠንቅቀክ ብትሰራ አሪፍ ነው ባይ ነኝ። እንግዲህ አላህ ለሁለታችሁም የተሻለውን እድል ይስጣችሁ፣ የተሻለውን ትዳር፣ የተሻለውን ህይወት ለሁለታችሁም ይስጣችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ቪዲዮ አስረዘምኩባችሁ፣ ማለሽ ይቅርታ። ወዳችኋለሁ፣ አከብራችኋለሁ። እያላችሁበት አላህ ይጠብቅልኝ። የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።